ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። እስክንድር ነጋና ዘመነ ካሴን ጨምሮ በ52 ግለሰቦች ላይ የሽብር ወንጀል ክስ ተመሰረተ። የአማራ ክልል ለትግራይ ክልል ማስጠንቀቂያ ምላሽ ሰጠ። ጠቅላይ ሚኒስትሩ ፕሮጀክቱ ዲሞግራፊ ለመቀየር የሚካሄድ አይደለም አሉ። በጋምቤላ ጥቃት ተፈጸመ። የኢትዮጵያ መጻሕፍት ድርጅት ባለቤት አቶ ተስፋዬ ዳባ አረፉ። ዮሐንስ ቧያሌው፣ ክርስቲያን ታደለ፣ እስክንድር ነጋና ዘመነ ካሴን ጨምሮ በ52 ግለሰቦች ላይ የሽብር ወንጀል ክስ ተመሰረተ። ዮሐንስ ቧያለውና ክርስቲያን ታደለን ጨምሮ በ52 ግለሰቦች ላይ የሽብር ወንጀል ክስ ተመሰረተ። ክሱን የመሰረተው የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግ ዳይሬክቶሬት ጄኔራል ነው። በተከፈተው ክስ ዝርዝር ላይ እንደተገለጸው ተከሳሾች የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ የሚለው ይገኝበታል ያለው ዘገባው፣ ተከሳሾች ያደራጁትን የአማራ ፋኖ አንድነት ምክር ቤትን ዓላማ ለማስፈጸም ከ2015 ዓ.ም ጀምሮ ተሰብስበው በመደራጀት የአማራ ሕዝብ ሀገር ተወስዶበታል፣ ርስቱን ተቀምቷል የሚል አቋም በመያዝ የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስ እና ሀገርን በአማራ ሀሳቤ ብቻ መገዛት አለባት በሚል ስምምነት ላይ ደርሰዋል የሚል እንደሚገኝበት አስታውቋል። ከ90 በላይ የመንግስትና የግለሰቦች መኪኖች እንዲዘረፉና እንዲወድሙ እንዲሁም ለአርሶ አደር የሚከፋፈሉ ከ9000 ኩንታል በላይ የአፈር ማዳበሪያ የዘረፉና እንዲዘረፉ ያደረጉ በመሆኑ የሚል ክስም እንደተመሰረተባቸው አመላክቷል። ዘገባው የአዲስ ስታንዳርድ ነው። ትላንት በጋምቤላ ክልል በአንድ የህዝብ ማመላለሻ አውቶቡስ ላይ በታጣቂዎች በተፈጸመ ጥቃት 3 ሰዎች ሲገደሉ ቁጥራቸው ያልታወቀ ሰዎች ቆሰሉ። ከተገደሉት መሃል የ9 ዓመት ልጅ እንደምትገኝበትም ሰምተናል። ጥቃቱ የተፈጸመው ከአቦል ወደ ኢታንግ በሚወስደው ዋናው መንገድ አካባቢ እንደሆነ ታውቋል። በጉዳዩ ላይ ተጨማሪ የተጣሩ መረጃዎች ሲኖሩን የምናደርሳችሁ ይሆናል። የአዲስ አበባ ከተማ የኮሪደር ልማት ፕሮጀክት ዲሞግራፊ ለመቀየር የሚካሄድ አይደለም ሲሉ ጠቅላይ ሚኒስትሩ አስተባበሉ። በአዲስ አበባ ከተማ እየተከናወነ የሚገኘው የመንገድና አካባቢ ልማት ፕሮጀክት ዲሞግራፊ ለመቀየር አሊያም ኦሮሞዎችን ወደ ከተማ ለመመለስ ነው የሚሉ ወገኖችን ጠቅላይ ሚኒስትር አብይ አህመድ ተቹ። አዲስ አበባ ውስጥ ከበቂ በላይ የኦሮሞና የሌሎች ብሔር ተወላጆች መኖራቸውን የጠቀሱት ጠቅላይ ሚኒስትሩ የሌለ ሰው ኖሮ ሰው ለማምጣት የምንቸገርበት አይደለም ሲሉም አስተባብለዋል። ጠቅላይ ሚኒስትር አብይ ይህን ያሉት የአዲስ አበባ ከተማ የኮሪደር ልማት ስራን ከሚያስፈጽሙ አመራሮችና የስራ ኃላፊዎች ጋር ትላንት ረቡዕ መጋቢት 18 2016 ባደረጉት ውይይት ነው። እርሳቸው የሚመሩት መንግስት ከዚህ ቀደም ባከናወናቸው የግንባታ ስራዎች ብዙ ስሞታዎች ነበሩ ያሉት አብይ ለዚህም የምኒልክ ቤተ መንግስትና የጠቅላይ ሚኒስትር ጽሕፈት ቤት እድሳትን በምሳሌነት አንስተዋል። ይሄ ግቢ ሲቀየር ሀገራዊ ፖለቲካ ነበር። የዚህን ግቢ እድሳትና ዩኒቲ ፓርክን ለመቃወም ሰዎች በጣም ብዙ ደክመዋል። በኋላ የአዲስ አበባ ከተማ ማዘጋጃ ቤት ሲጠናቀቅ ለምን ተሰራ ተብሎ ብዙ ተብሏል። አሁንም ብዙ አሉባልታዎች፣ ብዙ ወሬዎች ይሰማሉ። ዲሞግራፊ ለመቀየር ነው፣ ኦሮሞዎችን ለመመለስ ነው የሚሉ የተለያዩ ስሞች ይሰጣሉ ብለዋል ጠቅላይ ሚኒስትሩ። አብይ መንግስታቸው የአዲስ አበባ ከተማን ዲሞግራፊ የመቀየር እቅድ እንደሌለው ያስረዱት የትውልድ ስፍራቸው የሆነችውን የበሻሻ ከተማ በምሳሌነት በመጥቀስ ነው። ዲሞግራፊ መቀየር የሚባል ነገር የሚመጣው በሻሻ ውስጥ የሚኖሩ ሰዎች ቋሚ ሰዎች የነበሩ ሆነው ሰዎች ከጅማ ከአጋሮ ከመጡ በሻሻ እንዲገቡና እንዲቀላቀሉ ሲፈለግ የሚሰራ ስራ ነው ያሉት ጠቅላይ ሚኒስትሩ ይህንን ከአዲስ አበባ ከተማ ሁኔታ ጋር አነጻጽረዋል። አዲስ አበባ ውስጥ ከበቂ በላይ ኦሮሞ፣ አማራ፣ ጉራጌ፣ ትግሬ ከበቂ በላይ ሁሉም አለበት። የ2-3 ሚሊዮን ከተማ እኮ 5-6 ሚሊዮን ገባ። የሌለ ሰው ኖሮ ሰው ለማምጣት የምንቸገርበት አይደለም። አዲስ አበባስ የማን ከተማ ሆና ነው ማን ዲሞግራፊ የሚሰቃይባት አይገባኝም ሲሉም ተደምጠዋል ጠቅላይ ሚኒስትሩ። የአዲስ አበባ የመንገድ ኮሪደር ልማት ዓላማ ከተማይቱ የሁሉምና ውብ እንድትሆን ማድረግ መሆኑን የጠቀሱት አብይ ከዲሞግራፊ መቀየር ጋር ተያይዞ የሚሰሙ አስተያየቶችን ወሬና አሉባልታ ሲሉ አጣጥለዋቸዋል። ይሄ ወሬና አሉባልታ የሚፈርሰው በተግባር ሰርተን ስናሳይ ነው። ከተግባር ውጪ ይህንን ወሬ ሊያፈርስ የሚችል የለም ያሉት አብይ፣ ፕሮጀክቱ ጥንቃቄ በተሞላበት ሁኔታ የሚተገበር ከሆነ ሰው ለመገንዘብ አይቸገርም ሲሉ አጽንኦት ሰጥተዋል። የአዲስ አበባን አጠቃላይ የመንገድ ሽፋንና ዘመናዊነት እንዲሁም የትራንስፖርት ፍሰት ወደ ላቀ ደረጃ ሊያሳድግ የሚችል የተባለለት የመንገድ ኮሪደር ልማት በከተማዋ ካቢኔ የጸደቀው ከአንድ ወር በፊት የካቲት 15 2016 ነበር። በዚህ ፕሮጀክት እንዲለሙ እቅድ የተያዘላቸው የመንገድ ኮሪደሮች ዓለም አቀፍ የ smart city standard ን በማሟላት የአዲስ አበባ ከተማን ደረጃ ከፍ የሚያደርጉ ናቸው ሲል የከተማይቱ አስተዳደር ከዚህ ቀደም ባወጣው መግለጫ ማስታወቁ አይዘነጋም። ዘገባው የኢትዮጵያ ኢንሳይደር ነው። አምባሳደር ተሾመ ቶጋ የዓለም አቀፉን ተቋም በዋና ዳይሬክተርነት ተቀላቀሉ። በቅርቡ ከብሔራዊ ተሃድሶ ኮሚሽን ኮሚሽነርነት ከኃላፊነት በገዛ ፈቃዳቸው ስልጣን የለቀቁት አምባሳደር ተሾመ ቶጋ የዓለም አቀፉን ተቋም በዋና ዳይሬክተርነት ተቀላቅለዋል። አምባሳደር ተሾመ ቶጋ ትኩረቱን በቀርከሃ ምርት የተራቆተ መሬት ወደ ነበረበት በመመለስ በአቅም ግንባታ ስራዎችና በአረንጓዴ ልማት ዘርፍ ላይ ያደረገውን ዓለም አቀፍ ድርጅት International Bamboo and Rattan Organization ዋና ዳይሬክተር በመሆን መቀላቀላቸውን ተቋሙ አስታውቋል። የብሔራዊ ተሃድሶ ኮሚሽን ኮሚሽነር በመሆን ላለፉት ከአንድ ዓመት በላይ በኃላፊነት የመሩት አምባሳደሩ ዋና መስሪያ ቤቱን በቻይና አድርጎ ኢትዮጵያን ጨምሮ ከ50 በላይ ሀገራት ላይ በተለያዩ ጉዳዮች ዘላቂ ልማትን በማበረታታት እየሰራ በሚገኘው ዓለም አቀፉ ተቋም መቀላቀላቸውን ለማወቅ ተችሏል። በተለያዩ ሀገራት በዲፕሎማሲው ዘርፍ ኢትዮጵያን ማገልገላቸው የሚነገረው አምባሳደር ተሾመ በቀድሞ መንግስት አፈ ጉባኤ በመሆን ማገልገላቸው ይታወሳል። የአማራ ክልል የትግራይ ክልል ጊዜያዊ አስተዳደር ለሀገሪቱ ቋሚ የቀውስ ምንጭ ከሚያደርጉ ተግባራት እንዲታቀብ ሲል አስጠነቀቀ። የአማራ ክልል የትግራይ ክልል ጊዜያዊ አስተዳደር ሀገሪቱን ቋሚ የቀውስ ምንጭ ከሚያደርጉ ተግባራት እንዲታቀብ ሲል ያስጠነቀቀው ዛሬ መጋቢት 19 2016 ዓ.ም ባወጣው መግለጫ ነው። መግለጫው የትግራይ ክልል ጊዜያዊ አስተዳደር ካቢኔ መጋቢት 16 ቀን 2016 የአማራ ክልል ተማሪዎች መጽሐፍትን ምክንያት በማድረግ አውጥቶት የነበረው መግለጫ አሳሳችና ጠብ አጫሪ ፍላጎት የተሸከመ ነው ብሏል። የትግራይ ጊዜያዊ አስተዳደር መግለጫውን ካወጣ ከ3 ቀናት በኋላ ማለትም መጋቢት 18 ቀን 2016 ዓ.ም ከነበረበት አካባቢ በመንቀሳቀስ የራያ አላማጣ ወረዳ ቀበሌዎችን በመያዝ ነዋሪዎችን በመግደልና በማሰቃየት ላይ እንደሚገኝም የአማራ ክልል አስታውቋል። በመማሪያ መጽሐፍቶቹ ተካተዋል የተባሉ አካባቢዎች ካለፉት 30 ዓመታት በፊት ጀምሮ የማንነትና ራስን በራስ የማስተዳደር ጥያቄዎች ሲቀርቡባቸው የነበሩ እንደ ወልቃይትና ራያ አይነት ቦታዎች መሆናቸውንም አክሏል። የአማራ ክልል መንግስት በእነዚህ አካባቢዎች የተማሪዎች የመማር መብት እንዲከበር ግዴታውን መወጣቱን ሰበብ አድርጎ የወጣ ነው ያለው የጊዜያዊ አስተዳደሩ መግለጫ ድርጊቱ የሚያሳየው ከድርብርብ ውድቀቶቹ ትምህርት አለመውሰዱን ነው ብሏል። በአገሪቱ እንዲሁም በሁለቱ ክልሎች መካከል ቀውስ ከሚፈጥሩ ተግባራት በመቆጠብ ጊዜያዊ አስተዳደር ከለመደው አጓጉል የካርታ ፖለቲካ ጨዋታ እንዲወጣ አሳስቦ ለዘላቂ ሰላምና ለሕዝቦች አንድነት መጽናት በሚበጅ ሀሳብና ተግባር ላይ እንዲያተኩር መክሯል። የኢትዮጵያ መጻሕፍት ድርጅት ባለቤትና ዕውቁ ምሁር አቶ ተስፋዬ ዳባ ከዚህ ዓለም በሞት ተለዩ። ባላገሩ ቴሌቪዥን ህልፈታቸውን አስመልክቶ የሰራው ዘገባ የሚከተለው ነው። የዘርፈ ብዙ ሙያ ባለቤት የሆኑትና በተለይም በኢትዮጵያ ዘመናዊ ህትመት ላይ የላቀ አስተዋጽኦ ያበረከቱት አቶ ተስፋዬ ዳባ ዮዶ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው መጋቢት 14 2016 ከዚህ ዓለም በሞት ተለይተዋል። አቶ ተስፋዬ ከአባታቸው ዳባ ዮዶና ከእናታቸው ከወይዘሮ አለሚቱ ይደታ የካቲት 24 ቀን 1931 ዓ.ም በወለጋ ክፍለ ሀገር ተወለዱ።
የአንደኛ ደረጃ ትምህርታቸውን በትውልድ አካባቢያቸው በሚገኘው ጊምቢ ሚስዮን ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን አዲስ አበባ ከተማ በሚገኘው በቀድሞ ስሙ ባላባት በአሁኑ መጠሪያው መድኃኔዓለም ትምህርት ቤት ተከታትለዋል። አቶ ተስፋዬ በ1952 ዓ.ም ኢትዮጵያ በቀረበላት ጥሪ መሰረት ከሌሎች ሀገራት ጋር በመሆን በተባበሩት መንግስታት የሰላም አስከባሪ ኃይል ስር በመሆን ከዘመተው የቃኘው ሻለቃ ጦር ጋር ወደ ኮንጎ ዘምተው ግዳጃቸውን በጀግንነት በመፈጸም የመቶ አለቅነት ማዕረግ ሲሰጣቸው በንጉሠ ነገሥቱም ተሸልመዋል። ወደ ኢትዮጵያ ተመልሰውም በወቅቱ ቮይስ ኦፍ ኢትዮጵያ በመባል ይታወቅ በነበረው የእንግሊዝኛ ቋንቋ ጋዜጣ ላይ በረዳት አዘጋጅነት ለ2 ዓመታት አገልግለዋል። አቶ ተስፋዬ በወቅቱ በትምህርት ሚኒስቴር እና በታዋቂው የእንግሊዝ ሀገር ኦክስፎርድ ዩኒቨርሲቲ ፕሬስ መካከል በነበረው ስምምነት የትምህርት ዕድል አግኝተው በኦክስፎርድ ዩኒቨርሲቲ በመጽሐፍት ህትመት አዘጋጅነት ላይ ስልጠና የወሰዱ ሲሆን ዩኒቨርሲቲው ባመቻቸላቸው ዕድልም በኬንያ ተቀጥረው አገልግለዋል። ከዚያም ኦክስፎርድ ዩኒቨርሲቲ ፕሬስ በኢትዮጵያ ቅርንጫፍ መክፈቱን ተከትሎ በስራ አስኪያጅነት የመስራት ዕድል አግኝተዋል። በአማርኛና በእንግሊዝኛ ቋንቋ የተዘጋጁ ዘመናዊ የመማሪያ መጻሕፍትን አትመው ለአንባቢያን በማቅረብ የሚታወቁት እኚህ ታላቅ ሰው ከሌሎች ምሁራን ጋር በመተባበር የጥበብ ማህደር በተሰኘው እንቅስቃሴ የተማረ ሁሉ ያስተምር የሚል መርህ በመያዝ በተለይም በገጠሩ ክፍል የሚገኙ የህብረተሰብ ክፍሎችን በማስተማር ትልቅ ስራ ሰርተዋል። የደርግ መንግስት ስልጣን በያዘ ጊዜ የውጭ ሀገር ተቋማትን በመውረሱ በስራ አስኪያጅነት ሲያገለግሉበት የነበረው የኦክስፎርድ ዩኒቨርሲቲ ፕሬስ ቅርንጫፍ ቢዘጋም አቶ ተስፋዬ የኢትዮጵያ መጻሕፍት ድርጅት ብለው የሰየሙትን አሳታሚ ድርጅት በራሳቸው አቋቋሙ። በድርጅቱ አማካኝነትም የብዙ እውቅና ታላላቅ ደራሲያን ስራ ለህዝብ እንዲደርስ በህትመቱ ዘርፍ ከፍተኛ ሚና ተጫወቱ። ከእነዚህም ውስጥ ሎሬት ጸጋዬ ገብረመድኅን፣ በዓሉ ግርማ፣ ብርሃኑ ዘሪሁንና ማሞ ውድነህ ጥቂቶቹ ናቸው። ከእውቁ ደራሲና ጋዜጠኛ በዓሉ ግርማ ጋር የቀረበ ወዳጅነት የነበራቸው አቶ ተስፋዬ ከደራሲው የመጨረሻ ስራ ማለትም ኦሮማይ ውጪ ያሉትን ሁሉንም መጻሕፍት በማተምና ለአንባቢያን በማቅረብ ትልቅ ድርሻ ነበራቸው። ደራሲ በዓሉ ግርማ የመጨረሻው መጽሐፉ የሆነው ኦሮማይን በሚያሳትምበት ወቅት በነበረው የደርግ መንግስት ጥርስ ሊያስነክስበት እንደሚችል አልፎም ለሕይወቱ ጭምር አስጊ መሆኑን በመጥቀስና ለሀገራችን ብዙ እንድትሰራ ታስፈልጋታለህ በማለት እንዳያሳትም ተደጋጋሚ ግፊት ያደርጉበት እንደነበር በተለያዩ ጊዜያት የተናገሩት አቶ ተስፋዬ በመጨረሻ የመጽሐፉ ለህትመት መብቃት በ1976 ዓ.ም ለደራሲው ሕይወት መጥፋት መንስኤ ሊሆን ስለመብቃቱ እምነት ነበራቸው። በተጨማሪም በደርግ መንግስት በነበረው የእድገት በህብረት ዘመቻ ላይ ለትምህርት የሚውሉ መጽሐፍትን በማተም በዘመቻው የራሳቸውን አስተዋጽኦ አበርክተዋል። አቶ ተስፋዬ የባላገሩ ቴሌቪዥን advisory board አባል በመሆንም አገልግለዋል። ለልጆቻቸውና ለቤተሰቦቻቸው ባላቸው ልዩ ፍቅር የሚታወቁት አቶ ተስፋዬ በዚህ ዕድሜያቸውም ቢሆን በተለይም አንዱ ልጃቸው የገጠመውን የማይሽር ህመም ሲያስታምሙ ቆይተዋል። ይህም ሁኔታ በራሳቸው ጤና ላይ ጭምር ተጽዕኖ ፈጥሮ ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ86 ዓመታቸው ከዚህ ዓለም በሞት ተለይተዋል። አቶ ተስፋዬ የአምስት ልጆች አባትና የአምስት የልጅ ልጆች አያት ነበሩ። ምንጊዜም ሚዲያ በአቶ ተስፋዬ ዳባ ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የመጋቢት 19 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።